የዩናይትድ ስቴትስ የተወካዮች ምክር ቤት የአፍሪካ ንዑስ ኮሚቴ ሊቀመንበር ከረን ባስ በኢትዮጵያ የትግራይ ክልል ይፈጸማሉ የተባሉት የሰብአዊ መብት ጥሰቶችና የጭካኔ አድራጎቶች በእጅጉ አሳስቦናል ሲሉ ገለጹ። በሪፖርቶች መሰረት በክልሉ በኢትዮጵያ መንግስትና በትግራይ ነጻ አውጪ ግንባር መካከል ጭቅጭቁ ተጋግሎ ባስከተለው ግጭት ሳቢያ በብዙ ሺዎች የሚቆጠሩ ሲቪሎች ላይ ግድያ፣ አስገድዶ መድፈር ወይም ሌላ አካላዊ ጥቃት ተፈጽሟል ብለዋል የዩናይትድ ስቴትስ ምክር ቤት አባሏ ካረን ባስ። በሀገሪቱ ብሔረሰብን መሰረት ያደረጉ ጥቃቶች ተባብሰዋል ያሉት ካረን ባስ ሰዎች ያለ ፍርድ ይገደላሉ፣ ወሲባዊ ጥቃት ይፈጸማል፣ ንብረት ይዘረፋል፣ የጅምላ ግድያ ይፈጸማል ብለዋል። ለትግራይ ክልል የሰብአዊ ረድኤት ተደራሽነቱም መደነቃቀፉ እንደቀጠለ ነው ሲሉ አክለዋል። ከኢትዮጵያ መንግስት ባለስልጣናት ጋር መነጋገራቸውን የገለጹት የምክር ቤት አባሏ ግጭቶቹ በአስቸኳይ እንዲገቱና ተፈጽመዋል በተባሉ ድርጊቶች ዙሪያ ነፃ ዓለም አቀፍ ማጣራት እንዲከፈት አጥብቄ አሳስቤያቸዋለሁ ብለዋል። የህወሀት ኃይሎችና የኢትዮጵያ መንግስት ኃይሎች ግጭቶቹን በአስቸኳይ አቁመው ብሔራዊ ውይይት መከፈት አለበት ሲሉ ያሳሰቡት ካረን ባስ አጣዳፊ እርምጃዎች ካልተወሰዱ በስተቀር ቀውሱ እየተባባሰ ነው የሚሄደው ሲሉ ተናግረዋል። ከሌሎች የምክር ቤት ባልደረቦቻቸው ጋር ሆነው የውሳኔ ሀሳብ ለማቅረብ እየተዘጋጁ መሆናቸውንም ነው አክለው ያስታወቁት። የሚያቀርቡት ውሳኔ በሀገሪቱ ብሔርና ሃይማኖት ተኮር ጥቃቶችና የንብረት ማውደም ተግባር እየተፈጸመ መሆኑን ከግንዛቤ አስገብቶ አድራጎቶቹን የሚያወግዝ ይሆናል ሲሉ ዘርዝረዋል። በጸጥታ ኃይሎች ሰላማዊ ተቃዋሚዎች ላይ ከልክ ያለፈ ኃይል መጠቀምን፣ የጋዜጠኞችና የሰላማዊ ተቃዋሚዎች መታሰርን እንዲሁም በአገር ውስጥና በውጭ ባሉ ግለሰቦችና ቡድኖች በኩል በሚሰራጭ የጥላቻ ንግግርና የሐሰት መረጃ ምክንያት የሚቀጣጠለውን የጎሳና የፖለቲካ ሁከት የሚያወግዝ ውሳኔ ይሆናል የምናቀርበው ብለዋል ካረን ባስ። በሌላ በኩል እዚህ ዩናይትድ ስቴትስ እና ካናዳ በትናንትናው ዕለት ሰልፍ ያደረጉ ኢትዮጵያውያን፣ ትውልደ ኢትዮጵያና ኤርትራውያን የዩናይትድ ስቴትስ መንግስትና ዓለም አቀፉ ማህበረሰብ እያንጸባረቁ ያሉት አቋም በህወሀትና በደጋፊዎቹ በተቀናጀ መንገድ በሚሰራጭ የተሳሳተ መረጃ ላይ የተመረኮዘ ነው በማለት አሳስበው ዩናይትድ ስቴትስ እና ዓለም አቀፉ ማህበረሰብ ከኢትዮጵያ ጋር ገንቢ በሆነ መንገድ እንዲሰሩ እንጠይቃለን ብለዋል። ከዜና በኋላ ዘገባዎች ይኖሩናል። በዩናይትድ ስቴትስ የኢትዮጵያ ኤምባሲ ከፍተኛ ዲፕሎማት የነበሩት አቶ ብርሃነ ኪዳነ ማርያም በትናንትናው ዕለት ስራቸውን በፈቃዳቸው መልቀቃቸው ተነገረ። የለቀቁበት ምክንያት በትግራይ ክልል የቀጠለው ግጭት መሆኑን መጥቀሳቸውን አዣንስ ፍራንስ ፕሬስ ዘግቧል። በዋሽንግተን የኢትዮጵያ ሚሽን ምክትል ኃላፊ የነበሩት አቶ ብርሃነ ባወጡት ግልጽ ደብዳቤ ስራዬን የምለቀው በትግራይ እየተፈጸመ ያለውን የዘር ማጥፋት ሲሉ የጠሩትን ጦርነት እንዲሁም መንግስት በተቀረውም የኢትዮጵያ አካባቢ የሚያደርሰውን ጭቆናና ውድመት በመቃወም ነው ማለታቸውን ዘገባው ጨምሮ ጠቅሷል። የህወሀት ማዕከላዊ ኮሚቴ አባል የነበሩት አቶ ብርሃነ ኪዳነ ማርያም ከ3 ዓመታት ገደማ በፊት እንደ አውሮፓውያን በ2018 ዓ.ም. እንደተባረሩ ዘገባው ጨምሮ አትቷል። የኦሮሚያ ቱሪዝም ኮሚሽን የክልሉን የቱሪዝም መስህቦች የሚያስተዋውቅ 5000 ሰዎች የሚሳተፉበት ታላቅ ሩጫ እንደሚያዘጋጅ አስታውቋል። ሙክታር ጀማል ዝርዝሩን ይዟል።
የኦሮሚያ ቱሪዝም ኮሚሽን ከፊታችን እሁድ መጋቢት 5 2013 ባሌ ሮቤ ከተማ ውስጥ ሊያካሂድ ያቀደው ታላቁ ሩጫ በጎባና ሮቤ መካከል 5 ኪሎ ሜትር የሚሸፍን መሆኑ ተገልጿል። ዝግጅቱ የአካባቢውን የቱሪዝም መስህቦች ለማስተዋወቅና የስፖርት ቱሪዝምን ለማስፋፋት ከፍተኛ ሚና እንዳለው የኦሮሚያ ቱሪዝም ኮሚሽን የግብይትና የማስታወቂያ ዳይሬክተር አቶ ኢፈባስ አብዱል ዋሃብ ለቪኦኤ ገልጸዋል።
ይህን ውድድር ልናዘጋጅ ያሰብንበት ምክንያት ባሌ በተፈጥሮ ሀብት በጣም የታደለች፣ ኦሮሚያ ካላት ዞኖች በላይ ብዙ ድንቅ የሆኑ የተፈጥሮ መስህብ ያላት ዞን ነች። በአንድ ፓርክ ውስጥ የተለያዩ አይነት ዓለማት፣ one park many world እንደሚሉ፣ የተለያየ አይነት መስህቦች ስላላት ነው ባሌን በስፖርት ቱሪዝሙ ለማስተዋወቅ ያቀድነው።
ተመሳሳይ ዝግጅቶች በቀጣይነት የተለያዩ ቦታዎች ላይ እንደሚከናወኑና ለተወዳዳሪዎችም ማበረታቻ የሚሆን ሽልማት እንደሚሰጥ አቶ ኢፈባስ ተናግረዋል። የኦሮሚያ ቱሪዝም ኮሚሽን ከተቋቋመ 7 ወሩ ሲሆን የክልሉን የቱሪዝም መስህቦች እያስተዋወቀ በመጪዎቹ 5 ዓመታት ውስጥ ለ500,000 ሰዎች የስራ ዕድሎች ለመፍጠር አቅዶ እየሰራ መሆኑን ዳይሬክተሩ አስታውቀዋል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።
አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዩናይትድ ስቴትስ ከእስላማዊ መንግስት ብሎ ራሱን ከሚጠራው ቡድን ጋር ግንኙነት አላቸው ተብለው የተወነጀሉ በኮንጎ ዲሞክራሲያዊት ሪፑብሊክና በሞዛምቢክ የሚንቀሳቀሱ ሁለት ጽንፈኛ እስላማዊ ቡድኖችን በባዕድ ሽብርተኛ ቡድንነት ፈርጃለች። የኮንጎ የተባበሩት ዲሞክራሲያዊ ኃይሎችና መሪው ሴካ ሙሳ እንዲሁም የሞዛምቢኩ አሁሉ ሱና ዋጃማ እንዲሁም የቡድኑ መሪ አቡ ያሲር ሐሰን በዓለም አቀፍ ሽብርተኝነት ልዩ መዝገብ ውስጥ ፈርጃቸዋለች። ወደ ኮቪድ-19 ዜናዎች ስናልፍ የዓለም የጤና ድርጅት የኮቪድ-19 ወረርሽኝን ዓለም አቀፍ ወረርሽኝ ብሎ በይፋ ያወጀበት አንደኛ ዓመት እየታሰበ ባለበት በዚህ ወቅት የወጣ አንድ አዲስ ጥናት መጀመሪያ ላይ ብሪታንያ ውስጥ የተከሰተው ልውጡ የኮሮና ቫይረስ ዝርያ አይነት ከቀደሙት ይበልጥ ለሞት የሚዳርግ እንደሆነ ገልጿል። ብሪታንያ የሕክምና ጆርናል ላይ የታተመው ይህ ጥናት እንደሚያሳየው B.1.1.7 የሚባለው ይህ የቫይረሱ ዝርያ ያገኛቸው ሰዎች ከሌሎቹ የቫይረሱ አይነቶች ጋር በንጽጽር ከ30 እስከ 100% በሚደርስ መጠን ከፍ ያለ በበሽታው የመሞት አደጋ ሊያገኛቸው እንደሚችል ነው ያመለከተው። ይህ የቫይረስ አይነት በመስከረም ወር መጀመሪያ ደቡባዊ ብሪታንያ ውስጥ ከታየ በኋላ በአሁኑ ሰዓት ከ100 ወደሚበልጡ ሀገሮች ተዛምቷል። ይህ በዚህ እንዳለ በርካታ የዓለም ሀገሮች ለሕዝባቸው የኮቪድ-19 ክትባትን ለማዳረስ እየተፍጨረጨሩ ባሉበት በዚህ ወቅት የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ጆንሰን ኤንድ ጆንሰን የሚባለው የአሜሪካ ኩባንያ ከሚያመርተው ባለ አንድ ጊዜ መርፌው የኮቪድ ክትባት ከራሳችን የሚተርፈን ካለ ለዓለም እናካፍላለን ወይም እናጋራለን ሲሉ ቃል ገብተዋል። በሌላ ዜና የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን የአስተዳደራቸውን የመጀመሪያ 100 ቀናት ባጋመሱበት በአሁኑ ወቅት በትናንትናው ዕለት አብይ የሆነ ምክር ቤታዊ ድል አስመዝግበዋል። የ1.9 ትሪሊዮን ዶላሩ የኮቪድ-19 ማገገሚያ ድጋፍ እቅዳቸውን የተመለከተው ሕግ በዩናይትድ ስቴትስ ምክር ቤት አልፎላቸዋል። ሕጉ ለመጀመሪያው የአስተዳደራቸው 100 ቀናት ከቀረጿቸው አብይ የፖሊሲ ክንዋኔዎች አንዱ እንደነበረ ይታወሳል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
በትናንትናው ዕለት በመቀሌ ከተማ 60 የሚሆኑ የተለያዩ ሀገራት አምባሳደሮችና መልእክተኞች ከትግራይ ክልል ጊዜያዊ አስተዳደር ጋር ተወያዩ። አምባሳደሮቹና መልእክተኞቹ ወደ ከተማዋ በገቡበት ጊዜ ትግራይ አሁንም ችግር ውስጥ ትገኛለች በሚል ተቃውሞ የንግድ ሱቆቹን የመዝጋትና ትራንስፖርት የማቋረጥ አድማ ተካሂዷል። ሙሉጌታ አጽብሃ ዝርዝሩን ከመቀሌ አድርሶናል።
በትግራይ ክልል ጊዜያዊ አስተዳደር የኮሚኒኬሽንስ ቢሮ ኃላፊ ወይዘሮ ኢቴነሽ ንጉሰ እንደገለጹት ከአውሮፓ ሀገራት 20 አምባሳደሮችና ልዩ መልእክተኞች ጨምሮ 60 የሚሆኑ ሀገራት አምባሳደሮችና መልእክተኞች ትናንትና ወደ መቀለ ከተማ መምጣታቸው ገልጸዋል። የአሜሪካ አዲሱ አምባሳደር በኢትዮጵያ ግሬታ ፋሲም ከአምባሳደሮች ጋር የመጀመሪያ ጉብኝት አድርጓል። በመቀለ ከተማ ከክልሉ ጊዜያዊ አስተዳደር አካላት ጋር ውይይት መካሄዱም ተነግሯል። በውይይቱ በክልሉ በጦርነት ምክንያት የደረሰው ጉዳት ገለጻ መደረጉ ወይዘሮ ኢቴነሽ ገልጸዋል። የህዝብ መፈናቀል፣ በመሰረተ ልማት የደረሰው ውድመትና ያለውን የጸጥታ ችግር አስመልክቶ ገለጻ ተደርጓል ብለዋል ወይዘሮ ኢቴነሽ። ከአምባሳደሮቹ በክልሉ ያለውን የሰብአዊ እርዳታና ተደራሽነት እንዲሁም ፍትሐዊነት አስመልክቶ ጥያቄ መነሳቱ የገለጹት ኃላፊዋም በክልሉ ሰብአዊ እርዳታ ለማዳረስ ጥረት እየተደረገ መሆኑ ተነግሯቸዋል ብለዋል። ሌላው በመድረኩ የተነሳው በክልሉ የሚካሄዱ ውጊያዎች እንዳሉ እንሰማለን፣ ለምን ችግሮቻችሁ በሰላም አትፈቱም የሚል ከደቡብ ሱዳን ተወካይ የተነሳ ጥያቄ እንደነበረ የገለጹት ወይዘሮ ቴነሽ በሌተናል ጀነራል ዮሐንስ ገብረ መስቀል የተሰጠው መልስ ደግሞ አሁን ለደረሰው ችግር ተጠያቂ መሆን የሚገባው አካል ተጠያቂ በማድረግ ለህዝባችን ስንል ግን የሰላም አማራጭ ለመጠቀም ዝግጁ ነን ማለታቸው ተናግረዋል። አምባሳደሮቹና ልዩ መልእክተኞቹ በመቀለ ከተማ ሰዓታት ከቆዩ በኋላ ወደ አዲስ አበባ ተመልሷል። የአምባሳደሮቹና መልእክተኞቹ መምጣት ተከትሎም በመቀለ ከተማ የስራ ማቆም አድማ ትናንት ተካሂዶ ነበር። ተቃውሞ በትግራይ ሚዲያ ሀውስ በተሰራጨው መልእክት እንዲሁም በጽሁፍ መልእክት የንግድ ተቋማት እንዲዘጉ፣ ትራንስፖርትም እንዲቆም በቀረበው ጥሪ መሰረት ነው የተካሄደው። የገቡት እንግዶች ክልሉ ወደ መደበኛ ሁኔታ ተመልሷል ተብለው የሚነገረው ትክክል አይደለም፣ አሁንም መፍትሄ ያስፈልገናል የሚል ሀሳብ እንዲረዱት ለማድረግ ተካሂደዋል ተብሏል። በዚህም በትናንትናው ዕለት በመቀለ ከተማ የንግድ ተቋማት፣ አገልግሎት ሰጪዎች፣ ባንኮች የተዘጉ ሲሆን የግልና የመንግስት ተቋም ሰራተኞችም ስራ ያልገቡ ተመልክቻለሁ። የትራንስፖርት አገልግሎትም ቆሞ ነበር። ይህንን ተከትሎ በከተማዋ ብዙ የንግድ ተቋማት ታሽጓል የሚል ወረቀት ተለጥፎባቸው ተመልክቻለሁ። በተመሳሳይ በዛሬው ዕለትም በአክሱም ከተማ አምባሳደሮቹ ይገባሉ ተብሎ በመነገሩ ከቤት ያለመውጣትና የንግድ ተቋማት የመዝጋት ተቃውሞ በዛሬው ዕለት ተካሂዷል። አምባሳደሮቹ ግን ወደ ከተማዋ እንዳልተጓዙ ያገኘሁት መረጃ ያመለክታል። ተቃውሞ አስመልክቶ ለወይዘሮ ኢቴነሽ ጠይቄያቸው ህዝባችን ችግር ውስጥ እያለ ወደ መረጋጋትና ወደ መደበኛ ስራ ለመመለስ ጥረት እየተደረገ ስራ ማቆም ችግር ያባብሳል እንጂ ይፈታዋል ብለን አናምንም ብለዋል። ጥያቄን ስራ እየሰራ ማቅረብ ነው ለህዝባችን የሚያዋጣው ብለዋል። የመቀለ ከተማ በዛሬው ዕለት መደበኛ እንቅስቃሴ የተጀመረ ሲሆን ታሽጓል ተብሎ የተለጠፈባቸው የንግድ ተቋማት አስመልክቶ ለወይዘሮ ኢቴነሽ ምክንያቱን ጠይቄያቸው እሳቸውም የታሸጉ ተቋማት ማየታቸው ገልጸው ነገር ግን ዝርዝር መረጃ ስለ ጉዳዩ የለኝም በማለት ምላሽ ሰጥተዋል። ለአሜሪካ ድምፅ ሙሉጌታ አጽብሃ መቀለ።
ዙና የተለያዩ መፈክሮችን ያነገቡ ሰላማዊ ሰልፈኞች ከአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት መሰብሰብ የጀመሩት። በሺዎች ከሚገመቱት ትውልደ ኢትዮጵያውያን በተጨማሪ በመቶዎች የሚቆጠሩ ትውልደ ኤርትራውያንም የሀገራቸውን ሰንደቅ ይዘው የተለያዩ መፈክሮችን አንግበው በሰልፉ ላይ ተሳትፈዋል። የአሜሪካ ድምፅ ያናገራቸው እንደገለጹልን የሰልፉ ዋና ዓላማ ዩናይትድ ስቴትስ ኢትዮጵያን በተመለከተ የያዘችው ወቅታዊ አቋም የተሳሳተ መሆኑን መጠቆም መቃወምም ነው። ከኦክላንድ ካሊፎርኒያ የመጣው ቢንያም ጌታቸው በሰልፉ ላይ ካገኟቸው ወጣት አስተባባሪዎች መካከል አንዱ ነው። የኢትዮጵያ መንግስት በትግራይ ክልል ውስጥ የተሳካ የሕግ ማስከበር ስራን በሰራ ማግስት በሐሰተኛ መረጃ ላይ የተመሰረተ የሀገርን ስም የሚያጠለሽ እንቅስቃሴ መኖሩን የሚናገረው ቢንያም ይህንን ተከትሎ ዩናይትድ ስቴትስ የያዘችው አቋም ተገቢ ያለመሆኑን ይገልጻል።
አሜሪካ መግለጫ ብዙን ኢትዮጵያዊን ያሳዘነውና ያስቆጣው ሕግ ከማስከበር ዘመቻ በኋላ ስፍራውን በሰላም ለመቆጣጠርና ለመምራት እየተደረገ ባለ ሰዓት በአሁኑ ሰዓት ጣልቃ ገብተው እዛ ያሉትንም ሰራዊቶች እንዲወጡ፣ በተለይ ደግሞ የአማራ ልዩ ኃይል ይውጣ የሚል፣ በሀገራችን ኢትዮጵያ ሉዓላዊነቷን የጠበቀች ሀገር ናት። እንዲህ አይነት መግለጫ ትክክል አይደለም እና አሁንም እኛ የአሜሪካ መንግስትም ሆነ ሌላ የዓለም ሀገራት ይህን ነገር እንዲረዱ፣ እውነታው እንዲረዱ፣ ኢትዮጵያ ሀገራችን የሰላም፣ የፍቅር፣ የደስታ፣ ወደፊት አብረን የምንኖርባት፣ ሁሉንም አቅፋ የምትኖር፣ ራሷን ማስተዳደር የምትችል ትልቅ አገር ናት ኢትዮጵያ። ስለዚህ ይህን እንዲታወቅልን ነው ዛሬ በዚህ ብዙ ሰው ከተለያየ ቦታ የመጣው።
ሌላው በሰልፉ ላይ መፈክሮችን ሲያስተጋባ ያገኘነው መኮንን ጌታቸው በበኩሉ በኢትዮጵያ ላይ ተነዝተዋል የሚለው የሐሰት ዘመቻ ይቆም ዘንድ ተቃውሞውን ማስተጋባት አንደኛው የሰልፉ ዓላማ እንደሆነ ይጠቁማል።
ያው የዛሬው ሰልፍ የተጠራበት ዋናው ምክንያት ሰሞኑን በተለያየ የ social media ም even በነ CNNም በትልልቅ ሚዲያዎችም እንደገና ደግሞ በምዕራባውያንም እየተራገበ ያለውን ሐሰት ለማፍረስ፣ እኛ ኢትዮጵያውያን ከጁንታው TPLF ውድቀት በኋላ ሀገራችን ወደሚቀጥለው ምዕራፍ ትራመዳለች ብለን ስንጠብቅ በዚህ በምንኖርበት በዲያስፖራ ከፍተኛ የሆነ በገንዘብ የታገዘ የሐሰት ዘመቻ በሀገራችን ላይ ከፍቷል እና በጠቅላላ በዓለም ዙሪያ ያለን ኢትዮጵያውያኖች ይህንን ነገር ተመልክተን enough is enough የምንልበት ሰልፍ ነው።
ከዩናይትድ ስቴትስ መንግስት ማሳሰቢያ በፊት አምነስቲ ኢንተርናሽናል እንዲሁም የኢትዮጵያ ሰብአዊ መብት ኮሚሽንን የመሰሉ ተቋማት በትግራይ ክልል ውስጥ እየደረሱ ናቸው ስለሚባሉ የሰብአዊ መብት ረገጣዎች መግለጫዎችን ማውጣታቸው ይታወሳል። በሰልፉ ላይ ያገኘሁት ቢንያም ጌታቸው ሰልፉ ደረሱ የሚባሉ በደሎችን ላለማመን የሚከናወን ሳይሆን በተሳሳተ መንገድ በመሰራጨት ላይ ያሉ መረጃዎችን የመቃወም ዓላማ እንዳለው ያስረዳል።
አዎ፣ በነገራችን ላይ በዛ ስፍራ የተለያዩ በደሎች አልተፈጸሙም ብለን አናምንም። እኛም ሊፈጸም ይችላል፣ ወንጀሎች ተፈጽመው ሊሆን ይችላል። ይህ ደግሞ ጦርነት ነው፣ ብዙዎችን ይጎዳል እንደሚታወቀው። ስለዚህ በጣም መናገር የምፈልገው ነገር አሁንም ማንኛውንም ሴቶች ተደፈሩ የተባለውን ነገር ይህንን ወንጀል የሰሩ ሰዎች ካሉ በሕግ ይጠየቃሉ። መከላከያ ሰራዊታችንም ይህን ነው ያሳወቀው።
ሰብአዊ ድጋፍ ለክልሉ ነዋሪዎች ሊዳረስ እንደሚገባም
የትግራይ ህዝብ ህዝባችን ነው። እኛ በሰላም አብረን በፍቅር መኖር ነው የምንፈልገው። የኢትዮጵያ መንግስት በሚችለው ሁሉ አቅም በዛ ስፍራ ሰብአዊ እርዳታ እያደረገ ነው ያለው። የኢትዮጵያ ህዝብ በተቻለው መጠን ያን ትግራይን ለማቋቋም ከፍተኛ እርዳታ እያደረግን ያለ ነው። ስለዚህ የትግራይ ህዝብ አሁንም ህዝባችን ነው። ስለዚህ mislead የሚደረጉ information ኖች በፍጹም መቆም አለባቸው እና ይህንን ማስተላለፍ ፈልጋለሁ። አሁንም መንግስታችን የሚያደርገውን እርዳታ በትግራይ እንዲሁም የኢትዮጵያ ህዝብ እንዲተባበር በዚሁ መጠየቅ እፈልጋለሁ። ራችን ላይ የኤርትራ ወታደሮች በዛ ስፍራ አሉ ከተባለም እኛም እንደ አንድ ዜጋ እንደ ኢትዮጵያዊ የኤርትራ ወታደሮች ከዛ ስፍራ እንዲወጡ እንጠይቃለን። ምክንያቱም አሁንም መናገር የምፈልገው ነገር ኢትዮጵያ ሉዓላዊነቷን የጠበቀች ትልቅ አገር ናት። ይህም ደግሞ በህግ ተጣርቶ የተፈጸመ ነገር ካለ የኢትዮጵያ መንግስት እናሳውቃለን ብሏል። አሁንም ትግራይ ሀገራችን ናት። የትግራይ ህዝባችን ነው። ኢትዮጵያ ለዘላለም ትኖር።
መኮንን ጌታቸው በበኩሉ በትግራይ ክልል ውስጥ ለሚኖሩ ህዝቦች ሰብአዊ ድጋፎችን የማዳረስ እንቅስቃሴ መኖሩንና ሊስፋፋም እንደሚገባ ጠቁሞ እንቅስቃሴው ግን ለህግ ሊቀርቡ የሚገቡ የቀድሞ የህወሓት ባለስልጣናትን ሊጠቅም በሚችል መንገድ ሊከናወን እንደማይገባ ይሟገታል።
የትግራይ ህዝብ ሁላችንም እንደምናውቀው ውሃ የሌለው ህዝብ ነው። ከኩሬ ሄዶ የሚቀዳ ህዝብ ነው። በጣም የተቸገረ ህዝብ ነው። በ safety net ብለው ሲመግቡት የነበሩ መንገዶች አልተሰሩለትም። የትግራይ ምስኪኑን ገበሬ ለማግኘት የተሰራ infrastructure የለም እና TPLF ሲያወናብድ ነው የኖረው በ27 ዓመት ውስጥ። አሁን ግን መንግስት እንደገና ከ scratch ተነስቶ ከረጂ ድርጅቶች ጋር ነው፣ ከዓለም አቀፍ World Food Organization አሁን ባለፈው ገብቶ ለትግራይ ህዝብ ምግብ የሚሆን እህል delivery እያደረገ ነው ያለው። ነገር ግን የ TPLF ሰዎችን በድብቅ እንዲያወጡ አንፈቅድም። ህዝቡም አይፈቅድም፣ መንግስትም አይፈቅድም። የ TPLF መሪዎች የነበሩ ሀገራችንን በ27 ዓመት ውስጥ ረግጠው ህዝባችንን ከሰው በታች አዋርደው ሲገዙ የነበሩ ገዢዎች ዛሬ ለፍርድ መቅረብ አለባቸው።
የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን የካቲት 2 2021 እንደ አውሮፓውያን አቆጣጠር ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት የስልክ ንግግር ላይ እንዲሁም በተባበሩት መንግስታት ድርጅት የሀገሪቱ ቋሚ ወኪል ቶማስ ግሪንፊልድ የካቲት 4 2021 ዓ.ም በነበረው የጸጥታው ምክር ቤት ስብሰባ ላይ በትግራይ ክልል እየደረሰ ያለው ሰብአዊ ጥፋት አሳሳቢ መሆኑን መጠቆማቸው ይታወሳል። በዚያ ያለው ጦርነት በአስቸኳይ እንዲቆም ከማሳሰብ በተጨማሪ የውጭ ኃይሎች ያሏቸው የአማራ ክልል ኃይሎችና የኤርትራ ወታደሮች ከትግራይ ክልል እንዲወጡም አሳስበዋል። ትናንት ሰላማዊ ሰልፈኞች ባሰሟቸው መፈክሮች ይህንን የአሜሪካን ወቅታዊ አቋም ጣልቃ ገብነት የእርስ በርስ ግጭትን የሚያስፋፋ ተግባር ሲሉ አውግዘዋል። ይህ በእንዲህ እንዳለ የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን በትናንትናው ዕለት በውጭ ጉዳይ ኮሚቴ ምክር ቤት ስብሰባ ላይ ባሰሙት ማብራሪያ በምዕራብ ትግራይ የዘር ማጥፋት ወንጀል መፈጸሙን አመላክተዋል። ሁኔታውንም ተቀባይነት የሌለው ሲሉ ተደምጠዋል።
The challenge in Ethiopia is very significant, and it's one that we're very
ኢትዮጵያ ውስጥ ያለው ፈተና በእጅጉ የገዘፈ ነው። በእጅጉ ትኩረታችንን የሰጠነው ጉዳይም ነው። በተለይ ትግራይ ውስጥ እየደረሰ ስላለው የሰብአዊ መብት ጥሰትና ወንጀሎች ተአማኒነት ያላቸው ሪፖርቶችን እያየን ነው። ከኢትዮጵያው ጠቅላይ ሚኒስትር አብይ ጋር በተለያዩ ቀናት በስልክ ተነጋግሬያለሁ። ከሌሎቹ የቀጠናውና የአህጉሪቱ መሪዎች ጋርም አውርቻለሁ። ህወሓትን በተመለከተ ጠቅላይ ሚኒስትሩ ያለባቸው አሳሳቢ ጉዳይ በደንብ እረዳዋለሁ። ይሁንና ዛሬ በትግራይ ያለው ሁኔታ ተቀባይነት የሌለውና መቀየር የሚገባው ነገር ነው።
Today is unacceptable.
የረድኤት ድርጅት ሰራተኞች ስምሪትን መፍቀድ፣ በክልሉ የሚኖሩ ህዝቦችን ደህንነት ማስጠበቅ ከተጠቆሙት ለውጦች መካከል ይገኙበታል። ወደ ክልሉ ሰላም አስከባሪ ለመላክ ሀሳብ ይኖር እንደው በአፍሪካ ንዑስ ኮሚቴ ሊቀመንበር ኬረን ባዝ የተጠየቁት ብሊንከን የኤርትራና የአማራ ክልል ኃይሎች ከክልሉ ወጥተው የትግራይን ህዝብ ሰብአዊ መብት የማይጥስ፣ በምዕራብ ትግራይ እንዳየነው የዘር ማጽዳት የማይፈጽም ኃይል መተካት አለበት ብለዋል። ለአሜሪካ ድምፅ
ሐሰት ፕሮፓጋንዳና ውንጀላዎች፣ አሳሳች መረጃዎችን መደገፍ ትታችሁ በእውነተኛ መረጃዎች ላይ የተመሰረተ ግንዛቤ ይኑራችሁ የሚሉ ሀሳቦች የተስተጋቡበትን መልእክት በንባብ በማሰማት ላይ ነበሩ። ከሰልፉ አስተባባሪዎች አንዱን በስልክ አግኝተን ባነጋገርናቸው ወቅት።
ሰለሞን ምትኩ እባላለሁ። የኢትዮ Canadian Network Advocacy and Support Public Relation ነኝ እና ካናዳ ካልጋሪ ውስጥ ደግሞ እያስተባበርኩኝ ነው ያለሁት። ለመጀመሪያ ጊዜ በታሪክ የካናዳ ከተሞች ሁሉ በአንድ ቀን ሰልፍ ያደረጉበት ቀን ነው። አሁን እዚህ ካልጋሪ እና ደግሞ በዙሪያ ያሉ ከተሞች እስከ ብሩክስ እና ሌሎችም ከተማዎች ያሉት ሁሉ ወደዚህ መጥተው የ US consulate ቢሮ አለ እዚህ ከተማ ውስጥ። ለ US consulate በጠዋት ደብዳቤያችንን በክብር አስገብተናል። ደብዳቤያችንን ተቀብለው ጥያቄያችን ምን እንደሆነ በደንብ አስረድተናቸዋል።
ዶክተር ሰለሞን፣ ቀደም ብለው ኢትዮጵያውያን እና ኢትዮጵያውያን ካናዳውያን ተሰባስባችሁ በኢትዮጵያ ጉዳይ ድምጻችሁን እያሰማችሁ መሆኑን ቀደም ሲልም በንባብ ያሰማችሁትን ተከታትለናል። ዛሬ ማለዳ ላይ ለአሜሪካ ቆንስላ በጽሁፍም የቀረበው ይሁን አሁን እናንተ አደባባይ የወጣችሁበትን እስኪ ባጭሩ ይንገሩን። ምንድነው ጥያቄያችሁ? እውን ማድረግ የምትፈልጉት?
ምክንያታችን ምንድን ነው? Secretary ብሊንከን February 27 ላይ ያደረጉት statement አለ። እንደገና እሱን ተከትሎ ደግሞ የዩናይትድ ስቴትስ UN representative ያንኑ statement እንደገና በማጠናከር March 4 ላይ የተናገሩት አለ። ይሄ ንግግር በሙሉ የተመሰረተው ከዚህ misinformation ወይም የሀሰት ፕሮፓጋንዳ ዘመቻ፣ ኃይለኛ ዘመቻ እየተደረገ ነው። የዛን ዘመቻ statement ነው ያነበቡት ሁለቱም። ስለዚህ ከአሜሪካ ጋር ያለን ግንኙነት ጤናማ እንዲሆን፣ ከጥንት ጀምሮ መልካም ግንኙነት እንዳለን፣ እኛ የአሜሪካ ወዳጆች እንደሆንን ነው የምናውቀው። ግን አሜሪካን በዚህ ሰዓት ላይ በዚህ በውሸት ተመስርታ የምታደርጋቸው statement ኦች፣ የምትወስዳቸው አቋሞች፣ እንደገና United Nation Security Council March 11 ላይ ደግሞ ሊወስኑ ያለው ነገር በጣም በከፍተኛ ሁኔታ ስላሳሰበን ኢትዮጵያ የአሜሪካ ወዳጅ ናት፣ አሜሪካ ከኢትዮጵያ ጋር በትብብር መስራት አለባት ብለን ድምጻችንን ለማሰማት ነው። እኛ ያለነው ካናዳ ነን። የካናዳ መንግስት ከኢትዮጵያ ጋር በጣም በጥሩ ሁኔታ ነው እየሰራ ያለው። የአሜሪካም እንደ በትክክል መሬት ላይ ያለውን እውነታ አይተው የትም ቦታ ላይ ያሉ ኢትዮጵያውያን፣ አሁን እኛ ኢትዮጵያውያን ትግራይን rebuild ለማድረግ እየተረባረብን ነው ያለነው። የሰብአዊ ድጋፎችን በሙሉ እያሰባሰብን ወደ ሀገር ቤት እየላክን ነው ያለነው እና መንግስት ከ70% በላይ ድጋፍ እያደረገ ነው ያለው በሌለው በጀቱ ላይ እና እዛ ላይ እንዲረዱን ነው የምንፈልገው። ስለዚህ ይህንን እኛ ያልጀመርነውን ተገደን የገባንበትን የህግ ማስከበርን ሂደት ገብቷቸው ተረድተውን የዚህ የሰብአዊ መብቱ ላይ እንዲረዱን ነው እየጠየቅናቸው ያለ ነው።
ቀደም ብለው እንደገለጹት ተቃውሟችሁን እያሰማችሁ ያላችሁት የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር ብሊንከንም ሆኑ ሌሎች በተባበሩት መንግስታት የተለያዩ ተቋማት በትግራይ ጦርነቱ በተካሄደበት ወቅትም ሆነ ከዚያ በኋላ ወሲባዊ ጥቃትን ጨምሮ በዜጎች ላይ በደል እየተፈጸመ ነው የሚል ነው ኢትዮጵያን እየከሰሱ ያሉት እና ቀደም ብለው እንደገለጹልኝ የምትቃወሙት እሱን ነው። ያንም መሰረት አድርገው እነኚህ መንግስታት የኢትዮጵያ ላይ ጫና እንዲያደርጉ ያደረጋቸው መነሻ የሐሰት ነው እንድትሉ ያበቃችሁ ምንድን ነው? ማን ነው ያን ፕሮፓጋንዳ እያሰራጨ ነው ብላችሁ የምታምኑት?
አሁን እነሱ የሚናገሩትና የህወሓት ደጋፊዎች በዚህ በ social media ውም በ mass media ላይ ከፍተኛ ዘመቻ ላይ ነው ያሉት እና እነሱ የሚናገሩት statement ና የዩናይትድ ስቴትስን ደግሞ በተለያዩ ያሉ ደረጃዎች የሚናገሯቸው አቋሞች አንድ አይነት እየሆኑ ነው እና እንደገና ደግሞ አገር ቤት ገብተው ነገሩን በተጨባጭ አይተው አስተያየቶቻቸውን ቢሰጡ የሚሰጡት አስተያየት በፖለቲካ የተቃኘ እንጂ በደንብ በስነስርዓቱ ከሀቅ ጋር በምርምር ተደግፎ የቀረቡ አይደሉም። ስለዚህ እኛ እያደፋፈርናቸው ያለነው ኢትዮጵያ በሯን ከፍታለች፣ ለጋዜጠኞችም ለሁማኒቴሪያንም ለሚረዱትም በር ከፍታለች እና ያንን ተጠቅመው አይተው genuine የሆነ አቋም እንዲወስዱ ነው እያሳሰብን ያለ ነው። አሁን ያለው አቋም በኢትዮጵያውያን ዘንድ የሚደገፍ ተቀበልነው እንዳልሆነም እንዲረዱልን ነው የፈለግነው። የትግራይ ህዝብ የራሳችን ህዝብ ነው። በምንም አይነት እንዲበደል አንፈልግም። የኢትዮጵያ መንግስት ደግሞ ያንን እንደማያደርግ በታሪክ ታይቶም በማይታወቅ መልኩ በዚህ ወቅት ኃላፊነት የሚሰማው አመራር መሆኑን በጣም በርካታ አይረዱልንም ከሚለው በስተቀር።
መልካም። ቀደም ብለው በካናዳ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሰሜን ኢትዮጵያ ለረሃብ የተጋለጡት ችግር የገጠማቸውን ለመርዳት የተለያዩ ሰብአዊ እርዳታዎችን እየላክን ነው፣ እያሰባሰብን ነው ብለው ነበር። እስካሁን ያደረጋችሁት ነገር ይኖር ይሆን? ባጭሩ ሊነግሩን ይችላሉ?
በጣም ጥሩ፣ አመሰግናለሁ አሉላ። ኢክናስ የሚባለው Ethio Canadian Network for Advocacy and Support ይሄ አደጋው ከደረሰ በኋላ የተቋቋመ ድርጅት ነው። ከ3 ሚሊዮን በካናዳ ገንዘብ የሚደርስ የሕክምና መገልገያዎች ወደ ሀገር ቤት ልከናል። ግማሽ ደግሞ በመንገድ ላይ ያሉ አሉ። እንደገና ደግሞ ወገኖች ሁሉ ተረባርበው በአጭር ጊዜ ውስጥ ከ200,000 የካናዳ ብር ወደ ኢትዮጵያ ስንት እንደሚሆን አላውቅም፣ ያን ያህል raise አድርገን እየላክን ነው ያለነው። የኢትዮጵያውያን ጉዳይ በተለይ ትግራይ ላይ የደረሰውን ነገር ከልባችን የሚጠፋ አይደለም። ህዝቡ የሚችለውን ያህል እየተረባረብን ነው ያለነው።
መልካም ዶክተር ሰለሞን አመሰግናለሁ። ለጊዜው እግዜር ይስጥልኝ።
አሉላ አመሰግናለሁ።
Ethiopia will work on her matters. Ethiopia needs to be respected as a sovereign country.
በሌላ ተያያዥ ዜና የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትላንትናው ዕለት ከዩናይትድ ስቴትስ ምክር ቤት የውጭ ጉዳዮች ኮሚቴ ፊት ቀርበው ስለ ኢትዮጵያ ጉዳይ በተጠየቁበት ወቅት የዘር ማጽዳት ድርጊት ያሉትን ባወገዙበት ቃል ጠቅላይ ሚኒስትር አብይ የኖቤል ሽልማት የተቀበሉ አነቃቂ መሪ ነበሩ። አሁንም በትግራይ ሕዝባቸው የሚያስፈልገውንና የሚገባውን ጥበቃ እንዲያገኝ ማረጋገጥ አለባቸው ሲሉ መልሰዋል።
በምርጫ 2013 ለመሳተፍ መስፈርቱን አሟልተው የምርጫ መወዳደሪያ ምልክት ወስደው የነበሩት ተፎካካሪ ፓርቲዎች 52 ቢሆኑም በ49 ምልክቶች እንደሚወዳደሩ ሲጠበቅ የእጩዎቹ ምዝገባ ሲጠናቀቅ እጩዎች ያቀረቡት 47 ፓርቲዎች እንደሆኑ ዛሬ የኢትዮጵያ ብሔራዊ ምርጫ ቦርድ ያወጣው ሰነድ ያመለክታል። በዚህ ሰነድ መሰረት እነዚህ 47 ተፎካካሪ ፓርቲዎች እስካሁን በአጠቃላይ 8209 እጩዎችን አስመዝግበዋል። ከዚህ ውስጥ ከፍተኛውን የእጩዎች ቁጥር ያስመዘገበው ብልጽግና ፓርቲ 2432 ሲሆን በሁለተኛ ደረጃ የሚታየው ኢዜማ ደግሞ 1385 እጩዎችን አስመዝግበዋል። 573 እጩዎችን ያስመዘገበው እናት ፓርቲ በሦስተኝነት እንደሚከተል ሰነዶቹ ያመለክታሉ። ምዝገባው የተከናወነው እንቅፋቶች እያጋጠሙትና እነዚያን እንቅፋቶች በማለፍ እንደሆነም የቦርዱ ሰብሳቢ ብርቱካን ሚደቅሳ ለጋዜጠኞች ማብራሪያ ሰጥተዋል።
ግጭት ነክ የሚባሉ ቦታዎች ወይም አሁን ሳይሆን ቀደም ሲልም ግጭት በማጋጠሙ ምክንያት የተለየ ጥበቃ ሁኔታ የሚጠይቁት የምርጫ ክልሎች ደግሞ የተለየ የጥበቃ ሁኔታ ጠይቀዋል። ያጋጠመን የጸጥታ ችግር የለም፣ በሁሉም የምርጫ ክልሎች ማለት ነው። ግን እነዛ ቦታዎች የተወሰኑ የማጓጓዝ ላይ ተጨማሪ ጊዜ የመፍጀት፣ ለአንዳንድ ጊዜ ደግሞ ለተወዳዳሪዎች አስቸጋሪ ሁኔታ የመፍጠር ችግሮች ነበሩ። እነዚህን በሙሉ ያው እየተጋገዝን ሁሉም ፓርቲዎች ያመጧቸው እጩዎች እንዲመዘገቡ እገዛ ሰጥተን የእጩ ምዝገባው ተጠናቋል ማለት ነው።
ወይዘሪት ብርቱካን የእጩዎች ምዝገባ ቀኖች ከተፈጠሩ ችግሮች አኳያ ጥቂት መራዘም እንደተደረገባቸው አስታውሰው አሁንም ፓርቲዎች ተመሳሳይ ጥያቄ እንደሚያቀርቡ ገልጸዋል። ይሁንና ይህንን ማድረግ እንደማይቻልም አስረድተዋል። ስለሆነም አሁን ይህ ሂደት ተጠናቋል ብለዋል። በ2013 የምርጫ ሂደት አንዱ መወያያ ነጥብ የመራጮች ምዝገባ ጉዳይ መሆኑን በማውሳት ጋዜጠኞች ጥያቄ አቅርበዋል። በተለይም የአዲስ አበባና የድሬዳዋ አስተዳደሮች በተለየ ቀናት ምርጫ ማካሄዳቸው ለመራጮች ዳግም ምዝገባ የተመቸ እንዲሆን ያደርጋልና ዳግም ምዝገባ እንዳይካሄድ ቦርዱ ምን ዋስትና ይሰጣል የሚል ጥያቄ ነበር የቀረበው። የቦርዱ ሰብሳቢ የሁለቱ ከተሞች የምርጫ ጊዜ ለምን እንደተለየ አስረድተው መራጮች ድጋሚ ምዝገባ እንዳያካሄዱ ጥብቅ ስራ መሰራቱን ጠቁመዋል።
የምርጫው እውነተኝነት ማረጋገጫ እነዚህ ሰዎች ሁለት ቦታ እንዳይመዘገቡ አንደኛ መከላከያ መኖር አለበት። ከዛ በኋላ ተመዝግበው እንደሆነ ደግሞ የአካባቢው ሰው እንዲያጋልጣቸው 10 ቀን ሙሉ የመራጮች መዝገብ አደባባይ ላይ እናውላለን። የሰፈሩ ሰው በሙሉ መጥቶ ማየት አለበት። ስንት ነው ቁጥሩ? መጨረሻው ስንት ነው? እኛ ሰፈር ያለው እዚህ ጋር አላግባብ ነው የተመዘገበው ወይ እዛ ጋር ደግሞ ነው የተመዘገበው የሚለውን እያንዳንዱ ሰው ማየት፣ መገንዘብ፣ contest ማድረግ ይችላል። ጋዜጠኞችም ታዛቢዎችም ይሄን እንዲያደርጉ እንፈልጋለን። ከዛ በኋላ ደግሞ ምርጫ ቀን መጥቶ ድምፅ ሲሰጥ እዛ መዝገብ ላይ ያለህ ሰውዬ ነህ ወይ ተብሎ ከመዝገቡ ጋር ተመሳክሮ ነው እና ብዙ integrity ውን check እና double check ማድረግ የሚቻልባቸው መንገዶች አሉ።
ቦርዱ በጽሑፍ ያሰራጨው።